ስም የተማጸኑትን፣ የአንተን ጸበል የጠጡትን፣ የአንተን ገድል ያዘሉትን ሁሉ ልጅ እንዲወልዱ አደርጋቸዋለሁ ብሎ ቃል ኪዳን ገብቶላቸዋል። ለእጨጌ ዮሐንስ ማለት ነው። ጻድቁ አባታችን አቡነ እጨጌ ዮሐንስን ስናከብር ጻድቃንን እንድናከብር የመከረን የገሰጸን እንድንቀበል ያስተማረን ማን ነው? እሱ ራሱ ክርስቶስ ነው ማለት ነው። ማንን ነው የምናመልከው? እግዚአብሔርን። እግዚአብሔርን እናመልክበታለን፣ ቅዱሳኑን እናከብርበታለን። እግዚአብሔርን በማምለክ ቅዱሳኑን በማክበር ለመጽደቅ እንዘጋጃለን ማለት ነው። ክርስቶስን ለመቀበል መጀመሪያ ማንን መቀበል ይገባል ማለት ነው? እናንተን የተቀበለ እኮ ነው ያለ። ቅዱሳኑን የተቀበለ ክርስቶስን ይቀበላል። ክርስቶስን ለዓለም የገለጡ፣ ለዓለም ያስተዋወቁ ሰማዕታት ናቸው። በደማቸው መስክረው ክርስቶስን ለዓለም የገለጡ ያስተዋወቁ። ታዲያ እነኝን አልቀበልም ብሎ ክርስቶስን እቀበላለሁ ቢል ይሆናል እንዴ? ይሆናል ወይ? ሁሉም ቅዱሳን፣ ሁሉም ነቢያት፣ ሁሉም ሐዋርያት፣ ሁሉም ጻድቃን የሚከበሩበት የሚታሰቡበት አራት መሰረታዊ ነገሮች አሏት። በዚህ ውስጥ ግን የሚፈተተው ስጋው የማን ነው? የክርስቶስ ስጋ ነው። የሚቀዳው ደሙ የማን ነው? የክርስቶስ ደም ነው። ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ይወስዳል።
ወይቤላ ወይቤላ ሰናይት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለመኖር ወደ መኖር አምጥቶ በአርአያውና በአምሳሉ ሰርቶ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ ከምድር እስከ ጽርሐ አርያም ድረስ የከበረና የተመሰገነ ይሁን። አክሊለ ምክህነ የመመኪያችን አክሊል፣ ወቀዳሚተ መድኃኒትነ የድኅነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽሕናችን መሰረት ኮነ በማርያም ድንግል በድንግል ማርያም ሆኖልናልና የአምላካችን እናት ቅድስት ድንግል ማርያም ስሟ ይክበር ይመስገን። በዛሬው ዕለት በዓላቸውን ተሰብስበን እያከበርን ያለነው የጻድቁ አባታችን አቡነ እጨጌ ዮሐንስ ስማቸው እንዲሁ የከበረና የተመሰገነ ይሁን። እጅግ የተከበሩ አባታችን መላከ ብርሃን ሳሙኤል ደምሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ ክፍል ኃላፊ፣ እንዲሁም እጅግ የተከበሩ አባታችን መላከ ሰላም ክብረ አብ ክብረ ሞገስ አባተ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ እንዲሁም ክቡር አባታችን መጋቢ ሐዲስ መምህር የማነ ብርሃን የዚሁ ደብር ዋና ጸሐፊ፣ ክቡር መምህራችን መምህር ዳንኤል በአዲስ አበባ ሀገረ ስብከት የግራር አባይ ቅድስት አርሴማ ቤተ ክርስቲያን ዋና ቁጥጥር፣ ሌሎችም የዚሁ ቤተ ክርስቲያን የየክፍል ስራ ኃላፊዎች፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላትን ጨምሮ በዛሬው ዕለት ተሰብስባችሁ በዓሉን እያከበራችሁ የምትገኙ ምዕመናን፣ ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለጻድቁ አባታችን አቡነ እጨጌ ዮሐንስ በዓለ ልደት በሰላም በጤና ደረሳችሁ። እንኳን ደስ አላችሁ እላችኋለሁ። እንግዲህ ምዕመናን እኔ እንዳስተምር ፈቅደውልኝ ነው እንጂ ከደብሩ አስተዳዳሪ ጀምሮ በእውነት ቢናገሩ የማይሰለቹ፣ ሲያስተምሩ ቢውሉ የማይጠገቡ በርካታ መምህራን በዙሪያችሁ በዙሪያዬ አሉ። ነገር ግን እኔ እንድናገር ዛሬ ስለተፈቀደልኝ የአባቶቼ ባዘዙኝና አባቶቼ በጋበዙኝ መሰረት ዛሬ ከእናንተ ጋር እንደ እግዚአብሔር ቅዱስ ፈቃድ ለትንሽ ደቂቃዎች እንቆያለን ማለት ነው። አባቶቼ በጸሎት እያገዙኝ፣ እናንተ ደግሞ እየሰማችሁኝ አብረን እንማማራለን ማለት ነው። ጻድቁ ምልጃ በረከታቸው አይለየን። የምንማማርበት የትምህርታችን ርዕስ የሚሆነው ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ይወስዳል በሚል ይሆናል። ወይም አጠር ባለ ርዕስ ጻድቁን የተቀበለ የጻድቁን ዋጋ ይወስዳል ይላል። በዚህ ርዕስ ተነስቼ አብረን እንማማራለን። ዘተወክፈ ጻድቀ በስመ ጻድቅ ዐስበ ጻድቅ ወዕሴተ ጻድቅ ይነሥእ ይላል። ጻድቅን የተቀበለ የጻድቅን ዋጋ ይወስዳል ይላል። እስቲ በሉ ሁላችሁም ጻድቅን በሉ። ደክሟቸዋል። ገና እኮ ነው ሰዓቱ፣ የቁርስ ጊዜም ገና አልደረሰም አይደለም? እስቲ በሉ እንደገና ጻድቅን የተቀበለ የጻድቁን ዋጋ ይወስዳል። ርዕሳችን ነው። ቃሉን የተናገረው ሁላችንም የፈጠረ መድኃኔዓለም ክርስቶስ ነው። ተጽፎ የምናገኘው የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ጀምሮ ይገኛል። ወንጌላዊ ማቴዎስ መዝግቦልናል። መድኃኔዓለም ክርስቶስ ተናግሮታል። ታዲያ ማቴዎስ ሲናገር ጻድቃንን የተቀበለ ሁሉ የጻድቃንን ዋጋ እንደሚወስድ፣ ጻድቃን ከገቡበት እንደሚገባ፣ ጻድቃን ካሉበት እንደሚኖር ክርስቶስ ሲገልጥ ጻድቁን የተቀበለ የጻድቁን ዋጋ ይወስዳል ብሏል። አስተውሉ ምዕመናን። እንግዲህ በዛሬው ዕለት የምናከብራቸው ጻድቅ ብዙ ዋጋ ከፍለው በብዙ ጾም በብዙ ጸሎት ያገኙትን ጽድቅ ያገኙትን ዋጋ እኔና እናንተ ደግሞ ጻድቁን በመቀበል ብቻ፣ ጻድቁን በማክበር ብቻ፣ ጻድቁን በመማፀን ብቻ ጻድቁ ከገቡበት እንገባለን ማለት ነው። ደስ ይበላችሁ። ትልቅ ዕድል ነው። ቀላል አይደለም ምዕመናን። ሲጀምር እንዲህ ነው የሚለው፣ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ ደግሞ የላከኝን አባቴን ይቀበላል ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እናንተን የተቀበለ ያለ ጻድቃንን ነው። ነቢያት፣ ሐዋርያት፣ ቅዱሳን ጻድቃንን የተቀበለ እኔን ይቀበላል አለ። እኔን የተቀበለ ደግሞ የላከኝን አባቴን ይቀበላል አለ። እዚህ ላይ አስተውላችኋል ምዕመናን? መጀመሪያ ኢየሱስ ክርስቶስ ሲያስተምር ምንድን ነው ያለው? ጻድቃንን እንድንቀበል፣ ቅዱሳንን እንድንቀበል መመሪያ ሲያስተላልፍ እናንተን የተቀበለ እኔን ይቀበላል አለ። እኔን ያለ ራሱ ክርስቶስን ማለት ነው። ክርስቶስን የተቀበለ አምላክን የተቀበለ ደግሞ የላከው አባቱ እግዚአብሔር አብን እንደሚቀበል ተናገረ። ይህን ካለ በኋላ ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ይወስዳል። ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ይወስዳል አለ። ታዲያ እኔና እናንተ ዛሬ ተሰብስበን ጻድቁ አባታችንን አቡነ እጨጌ ዮሐንስን ስናከብር ጻድቃንን እንድናከብር የመከረን የገሰጸን እንድንቀበል ያስተማረን ማን ነው? እሱ ራሱ ክርስቶስ ነው ማለት ነው። እርሱ የተናገረውን ቃል እየፈጸምን እንገኛለን። አንዳንዶቹ ካለመረዳታቸው የተነሳ ጻድቃንን ስናከብር ስራ ፈት እንመስላቸዋለን። ቅዱሳንን ስናከብር ስራ የሌለን እንመስላቸዋለን። ክርስቶስን ለመቀበል መጀመሪያ ማንን መቀበል ይገባል ማለት ነው? እናንተን የተቀበለ እኮ ነው ያለ። ቅዱሳኑን የተቀበለ ክርስቶስን ይቀበላል። ምክንያቱም እግዚአብሔርን የምናውቀው በእነማን ላይ ስለሆነ? በቅዱሳን ስለሆነ ማለት ነው። ሐዋርያትን ያልተቀበለ እግዚአብሔርን እንዴት ሊያውቅ ይችላል? ሐዋርያት ነው ዙሮ አስተምረው ክርስቶስን ለዓለም የገለጡ፣ ለዓለም ያስተዋወቁ ሰማዕታት ናቸው። በደማቸው መስክረው ክርስቶስን ለዓለም የገለጡ ያስተዋወቁ። ታዲያ እነኝን አልቀበልም ብሎ ክርስቶስን እቀበላለሁ ቢል ይሆናል እንዴ? ይሆናል ወይ? በእርግጥ ስንቀበል ኢየሱስ ክርስቶስ አምላካችን ነው፣ ፈጣሪያችን ነው አይደለ? የፈጠረን እርሱ ነው፣ ያመጣን እርሱ ነው። ጻድቃንንም ወደ ጽድቅ ጎዳና እንዲሄዱ ያደረገ እርሱ ነው። ቅዱሳንን ወደ ቅድስና እንዲሄዱ ያደረገ እርሱ ነው። እርሱ ፈጣሪ ነው፣ አምላክ ነው ብለን እንቀበለዋለን። ቅዱሳኑን ደግሞ በጸሎት ሕይወታቸው በቅድስና ሕይወታቸው ያማልዱናል፣ ይረዱናል ብለን እንቀበላቸዋለን ማለት ነው አይደለም? ይህ ነው እንግዲህ ወንጌል። ምዕመናን፣ ቅዱሳን ሲከበሩ በአራት ነገር እንዲታሰቡ እግዚአብሔር አምላካችን ለቅዱሳን የሰጣቸው ቃል ኪዳን አለ። ይህንን በደንብ እንድትይዙ እፈልጋለሁ። ሁሉም ቅዱሳን፣ ሁሉም ነቢያት፣ ሁሉም ሐዋርያት፣ ሁሉም ጻድቃን የሚከበሩበት የሚታሰቡበት አራት መሰረታዊ ነገሮች አሏቸው። ስንት ናቸው አልኳችሁ? አራት። የመጀመሪያ ቅዱሳን እንዲከበሩ በዓል ይሰየምላቸዋል፣ ቀን ይሰየምላቸዋል ማለት ነው። ምን ይሰየምላቸዋል? ቀን። ቀን ማለት ዛሬ አሁን ቀኑ በዋናነት 29 የክርስቶስ ልደት የምናስብበት ነው አይደለ? እንደገና ደግሞ አሁን ተሰብስበን የምናከብረው የጻድቁ አባታችን አቡነ እጨጌ ዮሐንስ በዓለ ልደትን ነው አይደል? አሁን የሚታሰቡበት ቀን ይሰየምላቸዋል ማለት ነው። የእረፍት ቀናቸው፣ ታምር ያደረጉበት ቀን፣ ቃል ኪዳን የተገባላቸው ቀን፣ የተወለዱበት ቀን በዚህ መልኩ ተሰይሞ ምን ይላል? ይከበራል። ለሰው ከሆነ የእረፍት ቀናቸው፣ የልደት ቀናቸው። ለመላእክት ከሆነ ታምር ያደረጉበት ሰውን የረዱበት ቀን ምን ይላል? ይከበርላቸዋል። ስያሜ ተሰይሞ ቤተክርስቲያን ስያሜ ሰይማ ዛሬ ቅዱስ ጊዮርጊስ ነው፣ ዛሬ ዮሐንስ ነው፣ ዛሬ እመቤታችን ናት በማለት ተሰይሞ ይከበርላቸዋል ማለት ነው። ግልጥ ነው ሐሳቤ። ዕለት ቀን ይሰየምላቸዋል እያልኳችሁ ነው። በእርግጥ በሰለጠኑት ሀገራት የአንዳንድ ሰዎች ቀን ይከበራል። ለሀገር ውለታ የዋሉ፣ ለሀገር ዋጋ የከፈሉ ሰዎች ቀን ይሰየምላቸዋል፣ ጎዳና ይሰየምላቸዋል። እንደ ኢትዮጵያም ስንመጣ ብዙ ስራ የሰሩ ሰዎች፣ ለሀገር አስተዋጽኦ ያደረጉ ሰዎች የተራራ ስም ተሰይሞላቸዋል፣ የጎዳና ስም ተሰይሞላቸዋል። እውነት ነው ሐሰት ነው አይደለም? ይህ መታሰቢያ እንዲሆናቸው ነው። ቅዱሳኑን ግን መጽሐፍ እንደሚነግረን በአራት መልኩ ነው የምናስባቸው። አንዱ በዕለት ቀን ተሰይሞላቸው ይታሰባሉ ማለት ነው። ሁለተኛ ቅዱሳኑ የሚታሰቡት በምንድን ነው ካላችሁ መጽሐፍ ተጽፎላቸው በመጽሐፍ ይታሰባሉ። መጽሐፍ ይጻፍላቸዋል። አሁን ዛሬ ጻድቁ አቡነ እጨጌ ዮሐንስ ስናከብር በስማቸው ገድል ተጽፎላቸዋል አይደለ? ገድለ እጨጌ ዮሐንስ ተብሎ ይጻፋል። ወይም ገድለ ጊዮርጊስ ወይም ደግሞ ታምረ ጊዮርጊስ፣ ታምረ እጨጌ ዮሐንስ ተብሎ ይከበራል። መጽሐፍ መታሰቢያ ይሰየምላቸዋል ማለት ነው። የመላእክት ከሆነ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ታምረ ሚካኤል፣ ታምረ ገብርኤል ተብሎ ይሰየማል። ለሰው ገድል ይባላል። ለመላእክት ደግሞ ድርሳን ይባላል። ገድል ማለት በተጋድሎ በምድር ላይ ሲቆዩ ጻድቃን ከአጋንንት ጋር ነው ተጋድሏቸው፣ ከእኩያት ፍትወታት ኃጣውእ ጋር ነው ተጋድሏቸው። ሰማዕታት ደግሞ ከክፉ መንግስታት ከከሃዲያን ጋር ነው ተጋድሏቸው። ታዲያ ሲጻፍላቸው መታሰቢያቸው ምን ተብሎ ይጻፋል? ገድል ተብሎ ይጻፋል ማለት። ገድለ ጊዮርጊስ ሲባል ሰምታችሁ ታውቃላችሁ አይደለ? ገድለ ተክለ ሃይማኖት ሲባል ሰምታችሁ ታውቃላችሁ። ገድለ ገብረ መንፈስ ቅዱስ ሲባል ሰምታችሁ ታውቃላችሁ። ገድለ አቡነ እጨጌ ዮሐንስም ይባላል ማለት ነው። መታሰቢያ ገድል ይጻፍላቸዋል። ይሄ ሁለተኛው ነው። ሶስተኛው መታሰቢያ ስማቸው የሚጠራበት ቤተ ክርስቲያን ይታነጽላቸዋል። ምን ይታነጽላቸዋል? ቤተ ክርስቲያን ይታነጽላቸዋል። መጠሪያ ስም ነው ይሄ፣ መከበሪያ ስም ነው ይሄ። መጽሐፍ ቅዱስ ስታነቡ በቤቴና በቅጥሬ መካከል ምን ያለ ለወዳጆቹ ለቅዱሳኑ መታሰቢያ እንደሚደረግ እግዚአብሔር አምላክ ተናግሯል። ቤቱ አሁን ይሄ የቅዱስ ሚካኤል የአቡነ እጨጌ ዮሐንስ ቤተክርስቲያን ነው አይደል? በዚህ ውስጥ ግን የሚፈተተው ስጋው የማን ነው? የክርስቶስ ስጋ ነው። የሚቀዳው ደሙ የማን ነው? የክርስቶስ ደም ነው። የክርስቶስ ስጋው ይቆረሳል፣ ደሙ ይቀዳል። የሚታሰቡበት ግን ቅዱስ ሚካኤል፣ አቡነ እጨጌ ዮሐንስ፣ ሌላም ተጨማሪ አለ አይደለም? አዎ፣ ቅዱስ መርቆሬዎስ፣ ቅድስት ኪዳነ ምሕረት ይታሰቡበታል አይደል? ቤተ ክርስቲያኑ የአራቱ ቅዱሳን መታሰቢያ ነው። የኪዳነ ምሕረት መታሰቢያ፣ የመርቆሬዎስ መታሰቢያ፣ የቅዱስ ሚካኤል መታሰቢያ፣ የአቡነ እጨጌ ዮሐንስ መታሰቢያ። የምናመልክበት ግን ማን ነው? በዚህ ቤተ ክርስቲያን ማን ነው የምናመልከው? እግዚአብሔርን። እግዚአብሔርን እናመልክበታለን፣ ቅዱሳኑን እናከብርበታለን። እግዚአብሔርን በማምለክ ቅዱሳኑን በማክበር ለመጽደቅ እንዘጋጃለን ማለት ነው። ስለዚህ መታሰቢያ ስም በቤቴ መካከል አይደለም የሚለው ኢሳይያስ ላይ፣ በቅጥሬ የምትጠሩበት መታሰቢያ ስም እሰጣችኋለሁ እኮ ነው። ይኸው ይታሰብበታል። የአቡነ እጨጌ ዮሐንስ ቤተክርስቲያን፣ የቅዱስ መርቆሬዎስ ቤተክርስቲያን፣ የቅድስት ኪዳነ ምሕረት ቤተክርስቲያን፣ የቅዱስ ሚካኤል ቤተክርስቲያን ተብሎ ይታሰባል ማለት ነው። ስንት ነገር ነው ቤተክርስቲያን የሰጠቻቸው ለቅዱሳን? አራት። አንዱ ምንድን ነው አልኳችሁ? መታሰቢያ ቀን ምን ብላላቸዋለች? ሰይማላቸዋለች።
እዚህ ላይ ግን አስተውላችሁ ከሆነ አንዳንዶቹ የቅዱሳንን በዓል ስናከብር የሚቃወሙ አሉ። እነሱ ግን የኤዲስ በዓል ያከብራሉ፣ የበሽታ ቀን ያከብራሉ አይደለ? የበሽታ ቀን እያከበሩ በሽታውን የሚፈውሱ የጻድቁ የእጨጌ ዮሐንስን ቀን ስናከብር ይቃወማሉ። በሽታውን ከማክበርና ፈዋሹን ከማክበር የቱ ይሻላል? ምዕመናን የቱ ይሻላል? አሁን በእጨጌ ጸበል ያልተፈወሰ ሰው አለ መስላችሁ ነው? ብዙ ታማሚዎች በጻድቁ በአቡነ እጨጌ ዮሐንስ ጸበል ይፈወሳሉ። በጣም በርካቶች በገድላቸው ተዳብሰው ገድላቸውን አዝለው መካኖቹ ይወልዳሉ። ታዲያ የዚህ ቅዱስ በዓል ቀን ሰይሞ ማክበር ኃጢአት ነው እንዴ? ጽድቅ እንጂ። የኤድስ ቀን እያከበረች ዓለም ሌላው ቀርቶ በጣም በሚያስደንቅ መልኩ Donkey's Day ብላ የአህያ ቀን ማክበር ጀምራለች። የአህያ ቀን የምታከብር ዓለም የቅዱሳን ቀን ሲከበር ትቃወማል። ይሄ ይሳካል? አይሆንም። አንዳንዶቹ ደግሞ አሁን የፖለቲካ ቀናቸውንም ያከብሩ አሉ አይደለ? ያ የሰዎች ፍላጎት ነው፣ ያው የተለመደ ነው ማለት ነው። ግን ቤተ ክርስቲያን ቋሚ በሆነ መልኩ የቅዱሳንን መታሰቢያ ቀን ሰይማ ታከብራለች። የቅዱሳንን መጽሐፍ ስም ሰይማ ታከብራቸዋለች። ቅዱሳንን በስማቸው ቤተ ክርስቲያን አንጻ ሰርታ ታስባቸዋለች ማለት ነው። አራተኛና የመጨረሻ በስማቸው ጸበል ትሰይምላቸዋለች። ጸበል አሁን የቅዱሳን ጸበል አለ አይደለም? እዚህ አሁን የነማን የነማን ጸበል ነው ያለ? እስቲ ምዕመናን ንገሩኝ። ያው ቤተ ክርስቲያኑ ያሉት የታቦታቱ ግዴታ ምንድን ነው? ጸበል ነው አይደለ? ጽላቱ ከቤተ ክርስቲያኑ ጋር አብሮ ስለሚታይ ጽላት መሰየም ቤተ ክርስቲያኑ ራሱ ጽላቱን ይወክላል ብዬ ነው። ለሊቃውንቱ ለነ የኔታ መላከ ብርሃን ሳሙኤል እና ለክቡር አባታችን እነሱ ይህን በደንብ ጠንቅቀው ስለሚያውቁት፣ ሌሎችም ከደብረ ስብከተ ወንጌል ጀምሮ ከጎን የቆሙት እነሱ ያውቁታል። ምክንያቱም ጽላቱ ሲሰየም ቤተክርስቲያኑ አብሮ ነው የሚሰየመው ማለት ነው። ግን ጸበል ይሰየምላቸዋል። ጸበል የአቡነ እጨጌ ዮሐንስ ጸበል ተብሎ ይሰየማል አይደለ? የቅድስት ኪዳነ ምሕረት ጸበል፣ የቅዱስ መርቆሬዎስ ጸበል፣ የቅዱስ ሚካኤል ጸበል ተብሎ ይሰየማል። ልክ የቅዱስ ጊዮርጊስ፣ የቅዱስ ሩፋኤል፣ የቅዱስ ፋኑኤል፣ የቅዱስ ራጉኤል ወዘተ በቅዱሳን መላእክት ስም፣ በቅዱሳን ነቢያት ስም፣ በቅዱሳን ሐዋርያት ስም፣ በቅዱሳን ጻድቃን ስም ቤተክርስቲያን ጸበል ትሰይምላቸዋለች ማለት ነው። ከዚያ ጸበላቸው ይፈውሳል። ቤተክርስቲያናቸው መማፀኛ ይሆናል። ገድላቸው የሰሩት ስራ ያደረጉት ታምራት ይገለጣል በገድላቸው ማለት ነው። የሰሩት ስራ ያደረጉት ታምራት ይገለጣል በገድላቸው። እንደገና ደግሞ ቀናቸው ተለይቶ ሰው ያከብረዋል፣ ሰው ይማጸንበታል ማለት ነው። እነኚህ አራቱ ነገሮች ከጥንት አንስቶ ቤተክርስቲያን ለቅዱሳን የሰጠቻቸው ናቸው ማለት ነው። ስንት ናቸው አልኳችሁ? ደጋግሜ የነገርኳችሁ እንድትይዟቸው ናቸው። ምን ምን ናቸው? የሚታሰቡበት ቀን፣ ታሪካቸው፣ የሰሩት ስራ፣ ተጋድሏቸው የሚገለጥበት መጽሐፍ፣ ከዚያስ ስማቸው የሚታሰብበት ቤተ ክርስቲያን፣ አራተኛ የሚፈውሱበት ጸበል ተሰይሞላቸዋል ማለት ነው። እና ከነኚህ ቅዱሳን መካከል ዛሬ የምናከብራቸው ጻድቁ አባታችን አቡነ እጨጌ ዮሐንስ በዓለ ልደታቸው ነው ማለት ነው። አባታቸው የአቡነ እጨጌ ዮሐንስ ድልናሶን፣ እናታቸው እምነ ጽዮን ይባላል። እነኚህ የተቀደሱ ክርስቲያኖች መካን ሆነው ይኖሩ የነበሩ ናቸው። መካን ሆነው ሲኖሩ እግዚአብሔርን እየተማጸኑ፣ በተለይ እናታቸው እምነ ጽዮን ልጅ ባለመውለዷ ስታዝን፣ ስትጨነቅ፣ ስታነባ ትኖር ነበረ። እናቶች ልጅ ከሌላችሁ ልጅ እንዲሰጣችሁ ትጠይቁ የለ? በተለይ ጎረቤቶቻችሁ ልጅ አቅፈው ስታዩ እናንተ ልጅ ካላቀፋችሁ ምን ያህል ነው የሚሰማችሁ? ከባድ እኮ ነው አይደለ? የትዳር አንዱ መሰረታዊ ነገር ብዙ ተባዙ የሚለውን ቃል ለመፈጸም ልጅ ለመውለድ ነው አይደል? አንዱ። ታዲያ የእጨጌ ዮሐንስ ወላጆች ተጋብተው እየኖሩ በክብር በጋብቻ እየኖሩ ልጅ አልነበራቸውም። ልጅ ሳይኖራቸው ኑረዋል። የአሁኗ ፍልስጤም የምንላት አካባቢ ነው ይኖሩ የነበረው ማለት ነው። የፍልስጤም በነገራችን ላይ ቅዱስ ጊዮርጊስ ከተወለደበት አካባቢ ነው አቡነ እጨጌ ዮሐንስ የተወለዱት ማለት ነው። ቅዱስ ጊዮርጊስ ፍልስጤም ላይ የተወለደ፣ ልዳ እኔ አይቻታለሁ ቅዱስ ጊዮርጊስ የተወለደባትን ቦታ። እንደገና ደግሞ ደራጎን አስሮ ያችን ቤሮታዊቷን ያዳነባት ቦታ፣ አንድ ሙሉ ቀን ደግሞ እዚያ ወንጌል ሳስተምር ውያለሁ። ሊባኖስ የምትባል ቦታ ናት። የአሁኗ ሊባኖስ ቤሩት የምንላት ማለት ነው። እና በጣም የሚገርማችሁ እዚያ ፍልስጤም አካባቢ ብዙ ቅዱሳን የወጡ ናቸው። የፍልስጤም ምድር በርካታ ቅዱሳንን ያወጣች ምድር ናት።
እዚያች አካባቢ እምነ ጽዮንና ሲተረጎም እናታችን ጽዮን ማለት እኮ ነው። እምነ ጽዮን ማለት እንደገና አባታቸው ድልናሶር በልጅ በማጣታቸው ምክንያት ሲጨነቁ ይኖሩ ነበረ። የሚገርመው ግን ቅዱስ ጊዮርጊስን አጥብቀው ይወዱ ከነበሩ ቅዱሳን እነኚህ ናቸው። ያንን ያደረገውን ታምራት ይሰሙ ነበረ። በተለይ ደግሞ ቅዱስ ገብርኤልን አጥብቀው ይማጸኑት ነበረ። እነኚህ ድልናሶርና አቡነ እምነ ጽዮን በጣም ቅዱስ ገብርኤልን ይማጸኑት ነበረ። እምነ ጽዮን እንዲያውም አንተ የእግዚአብሔር መልአክ ሆይ ለኤልሳቤጥ ለመካኗ ልጅን እንድትወልድ ያበሰርክ የኔን ብስራት መቼ ይሆን የምታሰማኝ እያለች ጠይቀው ነበር ይላል። መቼ ይሆንን የምወልደው? መካኗ ኤልሳቤጥ ልጅ እንድታቅፍ አብስርሃታል። ዮሐንስን ያክል ልጅ ወልዳለች፣ እኔስ መቼ ነው የምወልደው እያለች እምነ ጽዮን ትጠይቀው ነበር ማለት ነው። ከዚያ የተነሳ እኮ ነው ስሙም ዮሐንስ የተባለው በእናቱ ጥያቄ መሰረት ነው። ከዚያም ብዙ ጊዜ ከጾመች ብዙ ጊዜ ከጸለየች በኋላ ከዕለታት አንድ ቀን ቅዱስ ገብርኤል ወደ ቤተ እግዚአብሔር ለአገልግሎት ሲሄዱ ባልና ሚስቱ ሲሄዱ ከኋላ ሆኖ ልጅ ትወልጃለሽ ስሙንም ዮሐንስ ትይዋለሽ አላት። ምን ትይዋለሽ አላት? አያችሁ እናቱ ምን ብላ ነበር? እምነ ጽዮን ለኤልሳቤጥ ዮሐንስን የመሰለ ልጅ የሰጠህ አንተ ያበሰርካት የእግዚአብሔር መልአክ ሆይ ለእኔ መቼ ነው ልጅ የምትሰጠኝ እያለች ትጠይቀው ነበር ቅዱስ ገብርኤል ማለት ነው። ቅዱስ ገብርኤል ትጠይቀው ስለነበረ ቅዱስ ገብርኤል ልክ ከኋላ ሆኖ ምን አላት? ልመናዋን ሰማ፣ ጸሎቷን ሰማና ትጸንሻለሽ፣ ትወልጃለሽ፣ ስሙን ማን ትይዋለሽ አላት። ስሙን ዮሐንስ ትይዋለሽ። እጨጌ የሚለው ኋላ የተጨመረ ነው ማለት ነው። ስሙን ማን ትይዋለሽ? ዮሐንስ ትይዋለሽ አላት። ከዚያም በኋላ ዞር ብላ ስታይ አልታያትም። መላእክት መቼም ለሰው ፊት ለፊት ከታዩ ከባድ ነው። ከእሳት ፊት ማን ይቆማል? ምክንያቱም ከሙሴ ፊት እንኳን እስራኤላውያን መቆም አቅቷቸዋል። ሙሴ ወይ ተሸፈንልን ብለውት እንደነበር ቅዱስ መጽሐፍ ይገልጣል። የሙሴ ፊቱ ያበራ ስለነበር ማለት ነው። የመላእክት ፊት ደግሞ ማን ይቆማል? ከእሳታውያን መላእክት ፊት መቆም አይቻልም። ኋላ ግን ዞር ብላ ስታየው አላገኘችውም። በድምፅ ግን ምን አላት? እኔ ቅዱስ ገብርኤል ነኝ ልጅ ትወልዳላችሁ አላት። በዕለቱ ከቤተ ክርስቲያን ሲመለሱ በግብር ተዋወቁ። ዛሬ ዛሬ ማለት ነው። የሚገርማችሁ ህዳር 29 ቀን በሚያስደንቅ መልኩ ለትውልዱ ሁሉ መማፀኛ ትውልዱን ሁሉ የሚፈውሱ ጻድቁ አባት በብስራተ ገብርኤል ዛሬ ህዳር 29 ቀን በፍልስጤም አውራጃ ጻድቁ እጨጌ ዮሐንስ ተወለዱ ይላል ታሪካቸው። እንኳን ደስ አላቸው። ስለዚህ የምናከብረው ዛሬ በዓለ ልደታቸው ነው ማለት ነው። እኒህ ጻድቅ አባት ተወልደው ከእናት ከአባታቸው ጋራ ወደ ቤተ እግዚአብሔር ሲሄዱ 5 ዓመት ሞልቷቸው ሳለ ቤተ እግዚአብሔር ሄደው የእመቤታችን ስዕል ትክ ብለው ያያሉ። እንደ መባጽዮን የእመቤታችን ስዕል አቅፎ አለቅም ያለ ሕፃን ነው አይደለም? የእመቤታችን ስዕል የስዕለ ማርያምን ይዞ መባጽዮን ገና በሕፃንነቱ አለቅም ብሎ እምቢ አለ። ይዟት ይኖር ነበረ ስዕለ ማርያምን። ልክ እንደ አቡነ መባጽዮን እኒህ ጻድቁ አባታችን አቡነ ዮሐንስም የእመቤታችን ስዕል ትክ ብለው እያዩ ይደሰቱ ነበረ። እንዲያውም ከደስታቸው ብዛት የተነሳ ትክ ብለው እያዩት ይስቃሉ። እየሳቁ ደግሞ እንባቸው ይፈሳል። ከዛ ከዕለታት አንድ ቀን እመቤታችን ተገለጠችና ለእኒህ ለሕፃኑ አቡነ እጨጌ ዮሐንስ ገና በ5 ዓመታቸው ተገልጣ ምን አለቻቸው መሰላቸው? አንተ የልጅ አገልጋይ ትሆናለህ፣ እኔን ወደኝ ነው እየሳክ ያለ፣ እኔ ከብዙ መከራ እሰውርሃለሁ፣ በምድር ላይ 500 ዓመት ትኖራለህ ብላ እመቤታችን ለጻድቁ ነገረቻቸው። ደስ ይበላችሁ። 500 ዓመት በጣም የሚገርም እኮ ነው። ከዚያም በኋላ ጻድቁ ወደ ሀገራችን ወደ ኢትዮጵያ መጥተዋል አይደለም? ኢትዮጵያ የብዙ ቅዱሳን ሀገር ናት። በተለይ በመላዋ ኢትዮጵያ እየዞሩ በዚህ በሸዋ፣ በወሎ፣ በጎጃም፣ በጎንደር፣ በኦሮሚያ ከዚያም እንደገና በደቡብ እየዞሩ በርካታ ስራዎችን የሰሩ ቅዱስ ናቸው ማለት ነው። እንደ አቡነ ተክለ ሃይማኖት ጋርም እኮ ተወርረዋል። በአቡነ ተክለ ሃይማኖት ዘመን የነበሩ ጻድቅ ናቸው። መቶሎሚ የተባለው ከሃዲ ንጉሥ አቡነ ተክለ ሃይማኖትን እዚያ ረጅሙ ገደል ወርውሮ ሲጥላቸው አንዱ አብረው የወደቁ የአቡነ ተክለ ሃይማኖት ተከታይ ረድ የነበሩት አቡነ እጨጌ ዮሐንስ ናቸው። ይህ ገድላቸው መጽሐፋቸው ሲጠና ይገልጣል ማለት ነው። እና የሀገራችን የወላይታውን ክፍል በክርስትና እንዲጸና ካደረጉ አባቶች መካከል አንዱ አቡነ እጨጌ ዮሐንስ ናቸው። በተለይ ደግሞ እዚህ ጎንድ የሚባለው ገዳም ሰሜን ጎንደር ውስጥ ለ150 ዓመታት ጎንድ ላይ ትልቅ ስራ እንዲሰራ ሲያደርጉ የነበሩ አባት ናቸው። የአቡነ አሮን እዚህ ወሎ አይታችሁት ከሆነ የአቡነ አሮን ዝናብ የማይዘንብበት፣ ዝናቡ እየዘነበ የማይገባባት ታላቅ ገዳም አላት። ይቺ ቤተክርስቲያን እኮ እንዴት የሚደንቃችሁ፣ ዝናብ ከላይ እየፈሰሰ ላዩ ቀዳዳ ሆኖ ውሃ አይገባም። መቄት አቡነ አሮን ሄዳችሁ ያያችሁት ካላችሁ እኔ አይቼዋለሁ። በጣም የሚያስደንቅ የሚያስደንቅ እዚያ ገዳም ላይ ራሱ ጸሎት ያደረጉበት ብዙ ስራ የሰሩበት አባት ናቸው። አቡነ ኢየሱስ ሞዐ ገዳምም አቡነ ተክለ ሃይማኖት ጋር ሂደው አሁን ሐይቅ እስጢፋኖስ ታውቁታላችሁ አይደለ? እዚያ ሂደው ለብዙ ቀናት በጾም በጸሎት ተወስነው የኖሩ አባቶች ናቸው። እና ዛሬ የምናከብራቸው እኒህን ትልቅ አባት ነው። ደስ ይበላችሁ እላቸዋለሁ። 500 ዓመት ያክል በምድር ላይ የኖሩ፣ ከተሰጣቸው ቃል ኪዳን መካከል ሶስት አስገራሚ ቃል ኪዳን እግዚአብሔር ለእኒህ ቅዱስ ሰጥቷቸዋል። ከማረፋቸው በፊት ሶስት አስደናቂ ቃል ኪዳን። የመጀመሪያ የተሰጣቸው ቃል ኪዳን እናታቸው እምነ ጽዮን መካን ሆና ከኖረች በኋላ ነው አይደል የወለደቻቸው። እናትህ ልጅ በማጣቷ ታለቅስ ነበረ። ኋላ ግን መልአከ ቅዱስ ገብርኤል ልኬው አብስሯት እናትህ አንተን ወልዳለች። እኔ ደግሞ ልጅ አጥተው የሚጨነቁትን፣ በአንተ ስም የተማጸኑትን፣ የአንተን ጸበል የጠጡትን፣ የአንተን ገድል ያዘሉትን ሁሉ ልጅ እንዲወልዱ አደርጋቸዋለሁ ብሎ ቃል ኪዳን ገብቶላቸዋል። ለእጨጌ ዮሐንስ ማለት ነው። አያችሁ፣ በመካን ሆና እናቱ የወለደቻቸው እጨጌ ዮሐንስ ዛሬ መካኖች መጥተው ገድልህን ካዘሉ፣ ቤተ ክርስቲያንህን ከተማጸኑ፣ ጸበልህን ከጠጡ፣ በጸበል ከተጠመቁ ልጅ እሰጣቸዋለሁ ብሎ ቃል ኪዳን ገብቶላቸዋል ማለት ነው። እንደው የምትመሰክሩ የላችሁ? በእጨጌ ዮሐንስ ልጅ የወለዳችሁ የላችሁም? እናቶች አላችሁ አይደለ? እሰይ፣ አዎ ምስክሮች እኮ ናቸው። ይሄ አንዱ የተሰጣቸው ቃል ኪዳን ነው ማለት ነው። ሌላው ማለት ነው በልዩ ልዩ ሕመም ታሞ እድሜው አጭር ሊሆን የደረሰ ሰው በአንተ ፊት ለፊት መጥቶ ከተማጸነ፣ ጸሎት ከጸለየ፣ እምነትህን ከተቀባ፣ ጸበልህን ከጠጣ እድሜውን እንደ ሕዝቅያስ እድሜውን አረዝምለታለሁ ብሎ ቃል ኪዳን ገብቷል። መኖር እድሜያችሁ እንዲረዝም ትፈልጋላችሁ? ትፈልጋላችሁ? ይሄ ቃል ኪዳን የተገባላቸው ናቸው። ስለዚህ እጨጌ ዮሐንስ መካን አስወላጅ፣ እድሜ አርዛሚ ይባላሉ። እጨጌ ዮሐንስ ይሄ መገለጫቸው ነው ማለት ነው። እድሜ የሚያረዝሙ መካን የሚያስወልዱ ናቸው። እግዚአብሔር ነው ቃል ኪዳን የገባላቸው። ለአንዳንዶቹ እንዴት እድሜ ይረዝማል የሰው ብሎ ሊጠይቁ ይችላል። ግን የሕዝቅያስን ታሪክ ያላወቁ ናቸው። ሕዝቅያስ ሊሞት ቀን ከተቆረጠበት በኋላ ስንት ቀን እድሜው ረዝሞለታል? ለስንት ዓመት? በመጽሐፍ ቅዱስ ለ15 ዓመት አይደለ? እድሜው ሊሞት ከተቆረጠ በኋላ ለ15 ዓመት እድሜው ረዝሞለታል። እጨጌ ዮሐንስን የተማጸነ ሰው፣ በልዩ ልዩ በሽታ ሊሞት የቀረበ ሰው ከተማጸነ እድሜው ምን ይልለታል? እድሜው ይረዝምለታል። ይሄ የተገባላቸው ቃል ኪዳን ነው። ገድላቸው ሙሉ ገድሉ ስንክሳሩም ላይ በሚገርም ሁኔታ ይገልጸዋል። ካነበባችሁ ይሄ ተቀምጦላቸዋል ማለት ነው። ሶስተኛ እግዚአብሔር ለጻድቁ የገባላቸው ቃል ኪዳን ማለት ነው። ለጻድቁ የገባላቸው አስደናቂው ቃል ኪዳን በባለ ትዳሮች ላይ ትዳር እንዳይፈታ፣ ትዳራቸው ችግር የገጠማቸው ሰዎች አንተን መጥተው ደጅ ከጠኑ ትዳራቸው ሰላም እንዲሆን አደርጋለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋል። አያችሁ፣ የትዳር ቃል ኪዳን፣ የልጅ ቃል ኪዳን፣ የጤና ቃል ኪዳን የተሰጣቸው አባት ናቸው ነው። ባለትዳሮች ልጅ ካጣችሁ ጻድቁን ተማጸኑ። ታማሚዎች ሕመም ካስቸገራችሁ ጻድቁን ተማጸኑ። በትዳራችሁ ችግር ከገጠማችሁ ጻድቁ ትዳራችሁን ይባርኩላችኋል። ትዳራችሁ ሰላም እንዲሆን ያደርጋሉ። ትዳር ያጣችሁ ወጣቶች በትዳር እንድትጸኑ የሚያማልዱ ቃል ኪዳን የተሰጣቸው አባት ናቸው ማለት ነው። ጻድቁን የተቀበለ የጻድቁን ዋጋ ምን ይላል? ይወስዳል ነበረ። ሰንበት ስለሆነ እንዳላረዝመው ብዬ ነው። ይህንን ያህል ካልኩ ይበቃኛል። የጻድቁ በረከት በሁላችን ላይ ይደር። ሀገራችን ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችን ከፈተና፣ ሕዝበ ክርስቲያኑን ከምንፍቅና ይጠብቅልን። እንግዲህ አስተውላችሁ ከሆነ ጻድቁ 500 ዓመት ተጋድለው በጾም በጸሎት ያገኙትን ዋጋ ጻድቁን በመቀበል ብቻ የጻድቁን ዋጋ እንወስዳለን ማለት ነው አይደለም? የጻድቁን ዋጋ እንወስዳለን። ራሱ መድኃኔዓለም ነው የተናገረው። ጻድቁ ከገቡበት ገነት፣ ጻድቁ ከሚገቡበት መንግሥተ ሰማያት እንገባለን ማለት ነው። ይህንን ነው የሚለው። እንግዲህ ትምህርቴን ጨርሻለሁ። የዛሬ ዓመት በሰላም ያድርሰን። ጻድቁ በእውነት ጥላ ከለላ ሁነው ከክፉ ነገር ጠብቀው ለመካኖች ልጅ ሰጥተው ልጅ ላላቸው ልጆቻቸው እንዲያሳድጉላቸው የጻድቁ ምልጃ በረከት አይለየን። የጻድቁ አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን እላለሁ። አዎ፣ እልል በሉ በደንብ አመስግኑ።
ወይቤላ ወይቤላ ሰናይት።